የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የቻይና አቻቸው ሺ ጂንፒንግ በቤጂንግ ባደረጉት ውይይት በሀገራቸው መካከል ያለውን ትልቅ ግንኙነት ያደሰ ሆኖ ታይቷልም። ሩሲያ እንደ አውሮፓውያን አቆጣጠር በ22 ዩክሬንን ከወረረች በኋላ አራተኛ ዙር ግንኙነታቸው ነው። በአሜሪካና በሌሎች ሀገራት የጣለባትን ማዕቀብ ለማለፍ ለምትፈልገው ሞስኮ ቤጂንግ ወሳኝ ሀገር ሆና ተገኝታለችም። ቻይና ለሩሲያ የጦር መሳሪያ እየሰጠች ነው። ቻይና ለሩሲያ የጦር መሳሪያ ትሰጣለች የሚለው ውንጀላ ደጋግሞ የሚሰማ ጉዳይ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቢቢሲ ጋር ባደረጉት ቃለ ምልልስም ቻይና ለሩሲያ የምታቀርበውን የጦር መሳሪያ በዩክሬን እንደተጠቀመቻቸው አረጋግጠናል ብለዋል። ቻይና ግን ለመሳሪያ ማምረቻ የሚሆኑ ወሳኝ አካላትን በማቅረብ የሞስኮን ጦር እየገነባች ነው በሚል ከሰሳው እየቀረበ ነው። ሩሲያ እነዚህን ተጠቅማ በተጨማሪ ጥይቶችን፣ ታንኮችን፣ የታጠቁ ተሽከርካሪዎችንና ሚሳይሎችን ታመርታለች የሚል ውንጀላ ነው አንቶኒ ብሊንከን ያቀረቡትም። ሩሲያም 70% የማሽን ክፍሎቿ፣ 90% ደግሞ ማይክሮ ኤሌክትሪክ የምታቀርበው ከቻይና እንደሆነ ይታወቃል። በግንቦት ወር ዋሽንግተን ይፋ ያደረገው ማዕቀብ በቻይናና በሆንግ ኮንግ የሚገኙ ወደ 20 የሚጠጉ ድርጅቶች ላይ ያነጣጠረ እንደነበር ይታወሳል። አንድም ለድሮኖች አካላት በመላክ ሁለቱንም ቴክኖሎጂዎቻቸውን በመላክ ሞስኮ በምዕራባውያን የተጣሉባትን ማዕቀቦች እንድታልፍ ለሩሲያም ተረድቷል። ቻይና ከሞስኮ ጋር የምታደርገው የንግድ ልውውጥ የጦር መሳሪያን አያካትትም ብላለች። በሕግና መመሪያ መሰረት ሁለት ጥቅም ላይ ያላቸው እቃዎችን ወደ ውጪ መላክን ትተገብራለች ስትል ታስተባብላለች። ካርኔጊ የቻይና የጉምሩክ መሳሪያ ትንተና መሰረትን አድርጎ ይፋ እንዳደረገው ከሆነ ቤጂንግ ወደ 300 ሚሊዮን ዶላር በላይ ዋጋ ያላቸውን ለሁለት ጉዳይ ጥቅም ላይ የሚውሉ እቃዎችን ለንግድና ለወታደራዊ መሳሪያ የሚሆኑትን በየወሩ ለሩሲያ እንደምትሰጥ ተናግረዋል። የዩናይትድ ስቴትስ ከድሮን እንደዚሁም ከታንክ ድረስ ለማምረት አስፈላጊ የሚሆናትን ቁሳቁሶች የምታገኘው ከዚሁ ከቻይና ነው ትላለችም። ሩሲያ የተሰኘውና መቀመጫውን በዩኬ ያደረገው ተቋም በበኩሉም በዩክሬን ጦርነት የሳተላይት ቴክኖሎጂ ለስለላ ስራ ላይ አውላለች ሲል ሩሲያን ይወነጅላታል። እንደ አውሮፓውያን አቆጣጠር በ23 በቻይናና በሩሲያ መካከል ያለው የንግድ ልውውጥ ወደ 240 ቢሊዮን ዶላር ደርሷል። ይህ አሃዝ ማንም የማይገዳደረው ነው። እንደ አውሮፓውያን አቆጣጠር በ21 አንጻራዊ ከ64% በላይ እድገትና ጭማሪ ማሳየቱን የሚያመላክት ነው። ሩሲያ ከቻይና ጋር የምታስገባው አጠቃላይ ምርትም ወደ 111 ቢሊዮን ዶላር የተጠጋ ሲሆንም በቤጂንግ የሚያስፈልጋት ደግሞ ወደ 129 ቢሊዮን ዶላር ዓመታዊ እንቅስቃሴ እንዳለ አመላካች ነው። በግንቦት ወር በቤጂንግ ባደረጉት ስብሰባ ወቅትም ሺጂንፒንግ ፑቲን በሁለቱ ሀገራት መካከል እያደረጉት ያለውን የንግድ ልውውጥ አድንቀውታልም። ሁለቱ ሀገራት ወደ 90% ለሚሆኑት የንግድ ልውውጣቸው የአሜሪካን ዶላር ሳይሆን የየራሳቸውን ገንዘብ እንደሚጠቀሙ አስታውቀዋልም። ፑቲን ቻይናውያን መኪና አምራቾች ወደ ሩሲያ ጋብዘዋል። ይህ የሆነው የዩናይትድ ስቴትስ በቻይና በኤሌክትሪክ ተሽከርካሪዎች ላይ የጣለችውን ታሪፍ በ4 እጥፍ በመጨመሯ በ100% መድረሱን ካወጀች በኋላ ከጥቂት ቀናት በኋላ ነው ይህ ድርጅት ወደ ሩሲያ የተጋበዘው። እንደ አውሮፓውያን አቆጣጠር በ23 ወዲህ ቻይና የሩሲያ ከፍተኛ የንግድ አጋር ብትሆንም ሩሲያ ግን ለቻይና ስድስተኛዋ ትልቋ የንግድ አጋር እንደሆነች ነው የሚነገረው። ቻይና ከሩሲያ ውጪ እጅግ ከብዙ ሀገራትም የንግድ ልውውጥ ታደርጋለች። ከአጠቃላይ የሩሲያ መንግስት ዓመታዊ ገቢ ውስጥም ከግማሽ ያህሉ በላይ የሚሆነው ከነዳጅና ከጋዝ የሚገኝ ገቢ ነው። ከወረራ ወዲህ ለአሜሪካ፣ ለዩናይትድ ኪንግደም እና ለአውሮፓ ህብረት ሀገራት የምትሸጠው ዘይቶችና ጋዞችም ማዕቀብ ተጥሎባቸው እንደቆዩ ይታወሳል። ይህን የገበያ እጥረት ለማካካስ ፊቷን ወደ እስያ ሀገራት እንዳዞረች እና በተለይም ከቻይና እና ከህንድ ጋር ትልቅ ግንኙነት እንደፈጠረች ሩሲያ ይነገራል። እንደ አውሮፓውያን አቆጣጠር በ23 ሩሲያም ከሳውዲ አረቢያ በመብለጥ የቻይና ከፍተኛ ድፍድፍ ዘይት አቅራቢ ሆናለች። ቤጂንግ ወደ 107 ቢሊዮን ቶን ድፍድፍ ዘይት ከሞስኮ ገዝታለች። እንደ አውሮፓውያን አቆጣጠር በ2002 አንጻር በ24% ጭማሪ ማሳየቱን የሚያመላክት ነው። የጂ7 አባል ሀገራት ከአውሮፓ ህብረትና ከአውስትራሊያ ጋር በመሆን በባህር የሚጓጓዙ የነዳጅ ዋጋ ላይ ዓለም አቀፍ ገደብ በመጣል የሩሲያን ገቢ ለመገደብ ሞክረው እንደነበር እናስታውሳለን። ቻይና ግን የሩሲያን ድፍድፍ ነዳጅ ከመቀበልና ከመግዛት ወደ ኋላም አላለችም። ለአስርት ዓመታት ከሩሲያ ጋር የነበራትን ግንኙነት ጠብቆ የቀጠለው ህንድ እንደዚሁም ከዩክሬን ወረራ ወዲህ በቅናሽ ዋጋ ነዳጅን ገዢ ሆና የተመለከትናት ሀገር ሆናለችም። በህንድ መንግስት ቁጥጥር ስር እንደሚገኝ የሚነገርለት የአበዳሪው ባንክ ኦፍ እንደሚናገሩ ከሆነም ከህንድ አጠቃላይ የነዳጅ ግዢ ውስጥም የሩሲያ ድርሻ በሰኔ 2023 ብቻ ክብረ ወሰን ሰብሮ ወደ 44% ደርሷል ብለዋል። እንደ አውሮፓውያን አቆጣጠር በ2023 ቻይና 8 ሚሊዮን ቶን ፈሳሽ ጋዝ እንደዚሁም ከሩሲያ የገዛች መሆኑን ይመለከታል። ይህም በ2001 አንጻር በ77% ጭማሪ ማሳየቱን የሚያመላክት ነው።